34 ዓመተ ምህረት ኦሮሞዎችም በኢትዮጵያ ነበሩ፣ ሌሎች ብሔር ብሔረሰቦችም ኢትዮጵያ ውስጥ አሉ ብዬ አምናለሁ። እኔ በዛ ነው የማምነው። ይህንን የማያምን ሰው ካለ ስህተት ነው። ስውር የሌለበት ስውር ድብቅ ነገር ሾልኮ ሊያልፍ ይችላል። በይፋ ከሆነ ግን ንጹህ ሰው ነጥሮ ይወጣል። ንጹህ ያልሆነ ደግሞ ተራውን ይጠብቃል። ወደ ንጹህ ሲቀላቀል የሚገባው ጥሪው ከእግዚአብሔር ከሆነ።
ይህ ቄስ በላይ እንደምታውቁት ብዙ ጊዜ በኦርቶዶክስ ላይ ጫና ሲፈጥር ከነ ጀዋር ጋር አብሮ የነበረ፣ ብዙ ነገር ኦርቶዶክስን ለመሰነጣጠቅ ሲሰራ የነበረ፣ በኦርቶዶክስ ቤተክርስቲያን በአሁኑ ሰዓት ባለጊዜ ሆኖ በጣም ስልጣን ተሰጥቶት የነበረና ብዙ ነገር ሲያደርግ ነበር እና በሚገርም ሁኔታ የእነሱ ጉዳይ አያልቅም። ይኸው ገንዘብ ከኢትዮጵያ በሚዘገንን ሁኔታ በሚሊዮን ዶላሮች ወደ ሌላ ሀገር ወደ አሜሪካ ሊያስተላልፍ ሲል ከባንክ ወዲያው ሪፖርት ተደርጎ መንግስት ጋር እንዲደርስ ተደርጎ ይሄ ሰውዬ ቀጥታ ወደ እስር ቤት ገብተዋል። የሚገርማችሁ ነገር እንደዚህ አይነት ነገር አዲስ አይደለም። እነሱ ቤት በአብዛኛው በእምነት ደረጃ በእስልምናውም ሆነ በኦርቶዶክስም ሆነ በፕሮቴስታንቱም እኛ ኦሮሞማነታችን ከሃይማኖታችን በላይ ነው እያሉ ሲናገሩ እውነተኛ መሆኑን በዚህ ማወቅ ትችላላችሁ። የነሱ ቄሶች አብዛኛዎቹ፣ የነሱ ሼኮች አብዛኛዎቹ፣ የነሱ አብዛኛው።
ሰበር መረጃ። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ ተቀጡ። አዲስ አበባ ጥር 22 2017 ኤፍኤምሲ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሶስተኛ የሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ ላይ የቀረበው የግራ ቀኝ ማስረጃዎቹ መርምሮ በዛሬው የችሎት ቀጠሮ በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወሰነ። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በተከሳሽ ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላትና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉት ተከሳሾች ላይ በ1996 ዓ ም የወጣውን የወንጀል ሕግ ቁጥር 32 ንዑስ ቁጥር 1 ሀና ወንጀለኞችን ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌ እና በ1996 ዓ ም የወጣውን የወንጀል ሕግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ መተላለፋቸውን ጠቅሶ ዝርዝር ክስ አቅርቦባቸው ነበር። በዚህም ተከሳሾቹ ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል ውል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለልና ሙስና ወንጀል ክስ ማቅረቡ ይታወሳል። በዚህ መልኩ የቀረበው ዝርዝር ክስ ከአንደኛና እስከ ሶስተኛ ተራ ቁጥር የተጠቀሱትን ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው ሲደረግ ሶስተኛና አራተኛ ተከሳሾች በአድራሻቸው ባለመገኘታቸው፣ በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክስ እንዲሻሻላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦች ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለም፣ ውድቅ አድርጎታል። ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቢ ሕግ አጠቃላይ ሶስት ምስክሮች አቅርቦ ምስክርነታቸው አሰምቷል። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቢ ሕግ በማስረጃ ማረጋገጡን ጠቅሶ በአንደኛ ክስ ብቻ እንዲከላከሉ በሙሉ ድምፅ ብይን ሰጥቶ ነበር። ሁለተኛ ክስ በሚለው በሐሰተኛ ሰነድ የተፈጸመውን ድርጊት መሆኑን በአንደኛ ክስ ላይ መገለጹን ተከትሎ በሰበር ሰሚ ችሎት ትርጉም የተሰጠባቸው በተደራራቢ ተጠቃለው ሲጠቀሱ የሚችሉ ድንጋጌዎቹ መኖራቸው ፍርድ ቤቱ አብራርቶ ሁለተኛ ክስ ውድቅ በማድረግ በአንደኛ ክስ ብቻ በከባድ አታላይነት ሙስና ወንጀል እንዲከላከሉ ብይን ሰጥቷል። ሆኖም ተከሳሾች እንዲከላከሉ በሰጠው ብይን የአቃቢ ሕግ ማስረጃን በተገቢው ማስተባበል አለመቻላቸው ተጠቅሶ በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ ቤት የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብሏል። የሀሳብ ልዩነቱን ያቀረበው አንደኛ ዳኛ ሁለተኛና ሶስተኛ ተከሳሾች በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል የሀሳብ ልዩነት እንዳላቸው ጠቅሶ ልዩነታቸውን አሳይቷል። ፍርድ ቤቱ የግራ ቀኝ ቅጣት አስተያየት መርምሮ አቃቢ ሕግ ወንጀሉ የተፈጸመበት በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ ይዟል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን ያቀረቡት አራት የቅጣት ማቅለያ በዚህ በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10,000 ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾች በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በእርከን በ17 መሰረትና በ3 ዓመት ከጽኑ እስራት እና በ3,000 ብር የገንዘብ መቀጮ እንዲቀጡ ወስኗል። በፍርድ ቤቱ በተከሳሾች ላይ የተወሰነው የጽኑ እስራት ውሳኔ የአዲስ አበባ ማረሚያ ቤቶች እጃቸው ከተያዘ ጊዜ ጀምሮ ታሳቢ ማድረግ እንዲፈጸም ታዟል። በታሪክ አዱኛ። ቡልቡላ 40/60 እየተባለ በሚጠራው አካባቢ የተከሰተውን እሳት መቆጣጠር ተችሏል። ጥር 22 2017 ከቀኑ 11 ሰዓት ከ10 ላይ በቦሌ ክፍለ ከተማ ወረዳ 12 ቡልቡላ 40/60 እየተባለ በሚጠራው አካባቢ በአንድ ጅምር ህንፃ በ ground ላይ የተከማቸ የህንፃ መሳሪያ ልዩ ልዩ ቁሳቁሶች ላይ ያጋጠመው የእሳት አደጋ መቆጣጠሩን የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን አስታውቋል። እሳቱን ለማጥፋት የአደጋ ጊዜ ሰራተኞች ባደረጉት ርብርብ እሳቱ ወደ ሌላ ቦታ እንዳይዛመት በማድረግ መቆጣጠር መቻሉን የኮሚሽኑ ህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢፒድ ተናግረዋል። የእሳቱ አደጋ ለማጥፋት 6 የአደጋ መቆጣጠሪያ ተሽከርካሪዎች እና 2 የውሃ ቦቴዎች ከ40 የአደጋ ጊዜ ሰራተኞች ጋር ተሰማርተዋል ተብሏል። በአደጋው ምንም አይነት የሰው ጉዳት አልደረሰም፣ አለመድረሱንም ደግሞ ተዘግቧል። ከኢትዮ ፕሬስ ድርጅት።